የኢትዮጵያ አየር መንገድ ቦርድ አቶ መስፍን ጣሰውን የአየር መንገዱ ዋና ስራ አስፈጻሚ አድርጎ ሾመ። አቶ መስፍን ላለፉት 38 ዓመታት የኢትዮጵያ አየር መንገድን ከባለሙያነት እስከ Chief Operating Officer በመሆን ያገለገሉ ሲሆን አየር መንገዱን የተቀላቀሉት ገና ከዩኒቨርሲቲ እንደተመረቁ ነው። አቶ መስፍን ጣሰው በአየር መንገዱ በተለያዩ ኃላፊነቶች መስራታቸውን የአየር መንገዱ የቦርድ ሰብሳቢ አቶ ግርማ ዋቄ ተናግረዋል።
ባለፉት 10 ዓመት ከምናምን as a chief operating officer operation ኑን control አድርጎ ሲሰራ የኖረ ነው። ስለዚህ ለአየር መንገዱ አዲስ ሰው አይደለም። አየር መንገዱን ታሪክ፣ የአየር መንገዱን ሰው፣ የአየር መንገዱን አሰራር የሚያውቅ ሰው ነው። ዛሬ አቶ መስፍን ያለው ቶጎ ነው። የአስካይ CEO ሆኖ almost year ቶጎ ነው ያለው። ትላንትና ቦርዱ ይህንን decide ካደረገ በኋላ አነጋግረነዋል። እሱም እኔ ከመጀመሪያም የገባሁት ኢትዮጵያ አየር መንገድ ነው። አሁንም በኢትዮጵያ አየር መንገድ ነው እዚህ የተመደብኩት። አየር መንገዴን ለማገልገል ኃላፊነት ከተሰጠኝ በደስታ እቀበላለሁ ብሎ ተቀብሏል። ስለዚህ እዛ ያለውን ኃላፊነቱን አስረክቦ፣ እንደምታውቁት አስካይ የኢትዮጵያ አየር መንገድ major shareholder የሆነበት ነው። ያንን አስረክቦ ከዛም መንግስት ጋር ያለውን ካረካከበ በኋላ መጥቶ የኢትዮጵያ አየር መንገድን እንዲመራ ተደርጓል። ስለዚህ አዲሱ የኢትዮጵያ አየር መንገድ general manager አቶ መስፍን ጣሰው ናቸው።
አየር መንገዱ በተጨማሪም የቦርድ አባላቱን በአዲስ መልክ ማዋቀሩን ነው የቦርዱ ሰብሳቢ አቶ ግርማ ዋቄ የተናገሩት። በዚህ መሰረት አቶ ተክለወልድ አጥናፉ የጠቅላይ ሚኒስትሩ አማካሪ፣ አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት ዳይሬክተር ጀነራል፣ ሌተናል ጀነራል ይልማ መርዳሳ የኢፌዴሪ አየር ኃይል አዛዥ፣ አቶ ታደሰ ጥላሁን የናሽናል ኦይል ኖክ ዋና ስራ አስፈጻሚ የቦርድ አባላት ሆነው ተሹመዋል።
አየር መንገዱ እስከ ዛሬ ጥሩ ስራ እየሰራ ነው። ወደፊትም ጥሩ ስራ መስራት አለበት። እንዴት ይቀጥላል የሚለውን መንግስት ተነጋግሮበት የሚመለከተው ministry አንደኛ የነበረውን ቦርድ ቀይሮ፣ ያ ቦርድ ለብዙ ዘመን የሰራ ቦርድ ነው። ቀይሮ ውስጥ ከቦርድ አባልም የነበሩ ሰዎችን ግማሾቹን ወደዚሁ አሸጋግሮ አዲስ ቦርድ አቋቁሟል።
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ባጋጠማቸው የጤና እክል ምክንያት ከኃላፊነታቸው በፈቃዳቸው መልቀቃቸውን በትላንትናው ዕለት አየር መንገዱ ማስታወቁ ይታወሳል። እንደ ሪፖርተራችን ቅድስት ማሞ ዘገባ ላለፉት 11 ዓመታት በዋና ስራ አስፈጻሚነት በአጠቃላይ ደግሞ በተለያዩ የስራ ክፍሎች ለ37 ዓመታት የኢትዮጵያ አየር መንገድን ያገለገሉት አቶ ተወልደ ገብረ ማርያም አየር መንገዱ ትርፋማ ሆኖ እንዲቀጥል ላሳዩት የአመራር ብቃት አየር መንገዱ ምስጋናውን ገልጿል።